የተወደዳችሁ በክርስቶስ ዘመዶቼ የአጋፔ ቤተሰቦች አብ ወልድ መንፈስ ቅዱስ ይባርካችሁ። እንደምናላችሁ። እንግዲህ አሁን የምንገኘው በቃና ዘገሊላ ሰርግ ቤት መንደር ውስጥ ነው። በቃና መንደር ከናዝሬት 10 ኪሎ ሜትር ወይም 8 ኪሎ ሜትር ርቀት ላይ የምትገኘው የቃና ሰርግ ቤት ናት። ጌታችን ኢየሱስ ክርስቶስ መድኃኒታችን የመጀመሪያው በሕዝብ ፊት የተገለጠ ተአምራት የታየበት ስፍራ ነው። እንግዲህ ጌታችን ልደቱ በተአምራት ነው። እንደምታውቁት እንበለ ዘር ያለ አባት በድንግልና ነው የተወለደው። ይሄ በራሱ ታምር ነው፣ ትልቁ ታምራት ነው። ነገር ግን ይህን ታምራት ታውቅ የነበረችው እናቱና ጥቂት ቤተሰቦች ነበሩ።
Okay, to the church, please.
በኋላም
This is the exit.
እናቱ ቅድስት ድንግል ማርያም የተባረከችቱ ብቻ ስታውቀው አብዛኛው ዓለም አያውቀውም ነበር። የቃና ሰርግ ቤት፣ የቃና ዘገሊላ ሰርግ ቤት እናታችን በጊዜው የልጇ ጊዜ ስለደረሰ ልጇን ለዓለም ያስተዋወቀችበት፣ ስራው እንዲታወቅ ያደረገችበት ሰርግ ቤት ነው። እንደምታዩት የጥንታዊ ቃና ፍርስራሽ በቁፋሮ የተገኘ ነው። ሰርግ ቤቱ እነ ቃና ነዋሪዎች የሚገኙበት ሉቃስ ዮሐንስ ወንጌል ምዕራፍ 2 ላይ እንደምታነቡት በቃና ሰርግ ነበር እንዳለ ዮሐንስ ሰርግ ነበር። ያው ጌታችን ራሱን ያስተዋወቀው በለቅሶ ቤት ሳይሆን በሰርግ ቤት ነው። ምክንያቱም ሰርግ በረከት ነው። ሰርግ ተድላ ነው። ሰርግ የዘርና የትውልድ ምንጭ ነው። ስለዚህ ጌታችን የሕይወት ባለቤት ስለሆነ ራሱን በለቅሶ ሳይሆን በሰርግ አስተዋወቀ። ራሱን በሰርግ አስተዋወቀ። እናታችን የሚላችሁን አድርጉ በማለት የሚሉትን ቢያደርግ እሱ የሚናገረውን ቢያደርጉ ሰዎች እንደሚሰፉ እንደሚባረኩ አስተዋውቃ ጌታችን የሚታመንበት መታመን የሚገባ መሆኑን ያስተማረችበት ልጇን ያስተዋወቀችበት ቦታ ነው። ልክ አብ በዮርዳኖስ የምወደው ልጄ ይሄ ነው እርሱን ስሙት እንዳለ እናታችንም ልጄን ስሙት ሕይወታችሁ ታምራት ትሆናለች በማለት ያስተዋወቀችበት ቦታ ነው። እንግዲህ ይሄ ከስድስቱ ጋኖች አንዱ ነው። በዛ ዘመን በማንጻት ስርዓት አይሁድ ሲገቡ ሲወጡ ሰርግ ቤትም ለቅሶ ቤትም ይታጠቡ ነበር። ስለዚህ የመታጠቢያ እንዲውል የተቀመጡ ስድስት ጋኖች ናቸው። ከስድስቱ ጋኖች በውሃ ከሞሉ በኋላ ስድስቱም ጋኖች ሙሉ በመሆን የተባረኩበት ስፍራ ነው። የጌታችን ተአምራት ድንቅ ስራ የታየበት ነው። ብዙ ሰዎች እዚህ እየመጡ እየጸለዩ ጉዳያቸውን በተለይ የትዳር ጉዳያቸውን ትዳር እንዲሰጣቸው እግዚአብሔር የድንግል ልጅ ኢየሱስ ክርስቶስ እየለመኑ እንደምታዩት በወረቀት እያስቀመጡ ይሄዳሉ። ብዙዎቹም እንዲሁ በሰላም ከትዳር አጋራቸው ጋር መጥተው እዚህ ምስክርነት ይሰጡ ነበረ። አሁንም እንዲሁ የልባችሁን መሻት እግዚአብሔር እንዲፈጽምላችሁ ጸልዩ። ሰሚ ነው እግዚአብሔር። ጌታችን ኢየሱስ ክርስቶስ ሰሚ ነው፣ የሚሰማ ነው፣ ታምር ሰሪ ነው። ሕይወታችን ከእሱ ጋር ታምራት ነች። ሁሌ እንደምናገረው ሕይወት ከእሱ ጋር ታምራት ነች፣ በረከት ነች። እሱ ያለበት ጉድለት የለም። ቃናው የበረከት ምልክት ነው። ወይኑ ቢጎድል የወይን ጠጁ ያስባል ጌታ ለወዳጁ። መናኛው ይቅር መናኛው ይውጣ ከቤታችን አዲስ እንጠጣ ጌታን ይዘን ብለን የምንዘምረው ስለዚህ ነው። ጌታችን የበረከት አምላክ ስለሆነ ነው። እንግዲህ በጣም ድንቅ በሆነ ሁኔታ እንዳያችሁት ሰዎች የልባቸውን ሀሳብ እየጻፉ እየጻፉ ያስቀምጣሉ። ጌታም ይሰማቸዋል። የእመቤታችን ተደማጭነቷ፣ አዛኝነቷ፣ ጸሎቷ፣ የጌታችን ኢየሱስ ክርስቶስ ደግሞ ሰሚነቱ፣ ሰጭነቱ፣ ባራኪነቱ የታየበት ብሩክ ቦታ ነው።
አስገቡ የፈለጋችሁበት።
እንግዲህ ሰምታችሁ የምታውቁ፣ መታችሁ የምታውቁ ደስ አላችሁ፣ አልመጣችሁ ወደፊት ጊዜ ሲፈቅድ መታችሁ እዚሁ ይህን ብሩክ ቦታ
This is a sample of the jar. This is a sample of the jar in the University of Köln.
ልታካፈሉ።
University of Köln from the 30s of the 20th century. The archaeologists from Germany came here and made the excavations, and they found this jar from the first church from the 5th century, 1,500 years ago. So there are there also jars from the first church.
Good ያለውን ሰምታችኋል። ይሄ እንግዲህ ከ1500 ዓመት በፊት ከነበረ ቤተክርስቲያን።
ውጭ ለሁሉም
እሺ፣ አይ ስለዚህ ስለ ጋኑ ልንገራቸው ብዬ።
You can see remains, also this remains from the first church.
አዎ፣ ከ1500 ዓመት በፊት ከተሰራው ቤተክርስቲያን በቁፋሮ የተገኘ የወይን ጋን፣ ውሃ ማስቀመጫ የነበረ ጋን ነው። በሉ ወደ ውጭ እንውጣ።
ውጭ እንውጣና ስለ ቦታው ትንሽ 5 ደቂቃ እንማማራለን። ከዛ ትንሽ ወይ አንድ መዝሙር ቃና ዘገሊላ እያለ ዘምረን እንወጣለን።
እግዚአብሔር ጸጋውን ያብዛላችሁ። ይሄ በጣም ጥሩ ቦታ ነው ዛሬ ያሳየኋችሁ። እነዚህ ሁሉ የጥንት መኖሪያዎች ፍርስራሾች፣ የጥንት ዕቃዎች በቁፋሮ የተገኙ ናቸው። እንደምታዩቸው
All these remains from the first church.
ከመጀመሪያው ቤተክርስቲያን፣ ከጥንታዊ ቤተክርስቲያን በቁፋሮ የተገኙ ናቸው። ቃና ዘገሊላ፣ ቃና ያው የመንደሩ ስም ነው። ገሊላ የአውራጃው ስም ነው። በጊዜው ሌላም ቃና ነበር ይባላል። ይሄኛው ቃና የሰሜን እስራኤል የገሊላ ቃና ነው። በገሊላ ይገኝ የነበረ
Also jars from the first church.
ለዚህ ነው ቃና ዘገሊላ የሚባለው። ቦታውን ነው የሚያሳየው። በመዝሙራችንም ቃና ዘገሊላ ቃና ዘገሊላ በዚያ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ ተገኝተሃል ጌታ ከእናት ጋራ እያልን የምንዘምረው እዚህ ነው። እንደምታዩት ይህን ያዩ አይኖቻችን እመቤታችን ምስል ነው። ይህን ያዩ አይኖቻችን ብፁዓን ናቸው። ይህን የሰሙ ጆሮቻችን ብፁዓን ናቸው።
እያያችሁ ቀስ ብላችሁ ሰው ወደ ሱቅ ጥቅጥቅ ብሏል። እንግዲህ እዛ ሄደን አንዘምርም። በቃ ገባ ወደ ሱቅ። ውጭ ቆዩ ሲባሉ እንዳለ ግልብጥ ብሏል። ረጋ ብላችሁ
ይህንን ይመስላል የቃና ዘገሊላ የሙሽራዊ ዶኪማስ ቤት፣ የሙሽራችን ኢየሱስ ክርስቶስ የታምራት ቦታ፣ የሙሽሪት የእመቤታችን የጸሎት ቦታ። እግዚአብሔር ይባርካችሁ፣ ጸጋውን ምሕረቱን አብዝቶ ይስጣችሁ። ሰላም ሁኑ።